ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ይህን ቪዲዮ like በማድረግና ቻናሉን subscribe በማድረግ አብራችሁን ቆዩ። የነሐሴ ወር የቤንዚን፣ የነጭ ናፍጣ፣ የኪሮሲን እና የአውሮፕላን ነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አሳውቋል። በሌላ በኩል ቀላል ጥቁር ናፍጣ በሊትር 127.22 ብር እንዲሁም ከባድ ጥቁር ናፍጣ በሊትር 124.55 ብር ብቻ እንዲሸጥ ተወስኗል። የኢትዮ ፖስታ እንደ አሊባባ፣ አማዞን እና አሊኤክስፕረስ ካሉ የኢኮሜርስ ገበያዎች ላይ የሚሸመቱ የበይነመረብ ግዢ የሆኑ ጥቅሎችን ቤት ለቤት ለማድረስ ስራ መጀመሩን አሳውቋል። አገልግሎቱን ከጀመረ 2 ወር የተሻገረ ሲሆን ማንኛውም የበይነመረብ ግዢ የሆኑ እቃዎችን ተቀብሎ ቤት ለቤት የማድረስ ስራ እየሰራ ስለመሆኑ ተቋሙ አሳውቋል። የኢትዮጵያ ፖስታ የማርኬቲንግና ኮሚኒኬሽን ዳይሬክተር አቶ በላይነህ ማሙሽ ማንኛውንም አይነት ከውጭ የሚገቡ የበይነመረብ ግዢ የሆኑ ጥቅሎችን በኢትዮጵያ ፖስታ ከታዘዘ ተቀብለን ቤት ለቤት እናደርሳለን። ለአገልግሎቱ የምናስከፍለው 50 ብር ነው ብለዋል። ቤት ለቤት ለማድረስ ስራው እየተከናወነ የሚገኘው በሙሉ የአዲስ አበባና በአዲስ አበባ ዙሪያ ከተሞች ነው። ከአዲሱ ዓመት በኋላ በመላው ኢትዮጵያ የሚገኙ ዋና ዋና ከተሞች የመውጣት እቅድ እንዳለና አስፈላጊ የሆኑ ዝግጅቶች እየጨረሱ ስለመሆኑ አቶ በላይነህ ተናግረዋል። ያልመከነ ተተኳሽ ፈንድቶ የሶስት ህጻናት ህይወት ተቀጨ። ሶስቱ ወንድማማቾች የአንድ አባትና እናት ልጆች ናቸው። አደጋው ሐምሌ 18 2017 ዓ.ም በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አዲ መናብርን ያጋጠመው። ህጻናቱ ለጨዋታ በተንቀሳቀሱበት መንደራቸው አጠገብ የሚገኘው ጫካ ውስጥ የወደቀ ሹል ድንቡልቡል ብረት ያገኛሉ። የልጅ ነገር ሆኖባቸው ብረቱን በድንጋይ እየቀጠቀጡ ሲጫወቱ ፈንድቶባቸው ወዲያውኑ ህይወታቸው አልፏል። በትግራዩ ጦርነት ምክንያት በየቦታው ያሉ ያልመከኑ ተተኳሾች በሰውና እንስሳት ላይ ከፍተኛ ጉዳት በማድረስ ላይ ናቸው። ዓለም አቀፍ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር በትግራይ የተለያዩ ወረዳዎች የሚገኙ ያልመከኑ ተተኳሾች በማስወገድ ሰብአዊ ኃላፊነታቸውን በመወጣት ላይ ቢገኙም ጦርነቱ ከተካሄደበት የቦታ ቆዳ ስፋት አንጻር በቂ እንዳልሆነ ይገለጻል። ህንዳዊ ዜግነት ያላቸው ግለሰብ አስከሬናቸው በአዳማ ፖሊስ መገኘቱን በኢትዮጵያ የህንድ ኤምባሲ አስታወቀ። ህንዳዊ ዜግነት ያለውና በአዳማ አካባቢ ቢሮውን ባደረገው በካልፓተሩ ፕሮጀክት ኢንተርናሽናል ሊሚትድ በተሰኘ ተቋም ሲሰራ የነበረ ግለሰብ በአዳማ አካባቢ ሞቶ መገኘቱን በኢትዮጵያ የሚገኘው የህንድ ኤምባሲ አስታውቋል። ኤምባሲው ባወጣው አጭር መግለጫ ናቭሱቫሪዮ የተሰኙትና በአዳማ አዋሽ ፈጣን መንገድ ፕሮጀክት ላይ የተቋሙ ምክትል ስራ አስኪያጅ ሆነው ሲያገለግሉ የነበሩት ግለሰብ አስከሬናቸው በአዳማ ፖሊስ የተገኘ ሲሆን የሞቱን ትክክለኛ መንስኤ ለማጣራት ምርመራ እየተካሄደ ነው ሲል አስታውቋል። በእንዳስላሴ ሽረ በሁለት እንስቶች ላይ አሲድ በመድፋት ጉዳት እንዳደረሰ የተጠረጠረው ተጠርጣሪ ተያዘ። በትግራይ ሰሜናዊ ምዕራብ ዞን የእንዳስላሴ ሽረ ከተማ ነዋሪ የሆነው ተጠርጣሪ ወላይ ተጠምቀ ሐምሌ 7 ቀን 2017 ዓ.ም ከምሽቱ 2 ሰዓት በከተማው በሚገኘው መጠጥ ቤት በሁለት አንስቶች ላይ አሲድ በመድፋት ተጠርጥሮ በፖሊስ ሲፈለግ እንደነበር ተጠቁሟል። የእንዳስላሴ ሽረ ከተማ የጸጥታ ጽሕፈት ቤት ተጠርጣሪው በጸለምቴ ወረዳ አዋሳኝ በሚገኘው የፌዴራል ፖሊስ በቁጥጥር ስር ውሎ ተላልፎ ተሰጥቷል ብለዋል። በተደፋባቸው አሲድ ክፉኛ ከተጎዱት አንዷ ፍሬ ተክለ ሃይማኖት የተባለች አንስት ለከፍተኛ ሕክምና በመቀለ አይደር ስፔሻላይዝድ ሪፈራል እንደምትገኝ መረዳት ችለናል። ኢትዮጵያ ለመጪዎቹ 3 ቀናት በአዲስ አበባ ሁለተኛውን የተባበሩት መንግስታት የምግብ ስርዓት ጉባኤ ከጣሊያን ጋር በጋራ ታዘጋጃለች። ለዚሁ ጉባኤ የተለያዩ ሀገራት መሪዎችና የተመድ አመራሮች እንዲሁም ሌሎች የጉባኤው ተሳታፊዎች ወደ አዲስ አበባ ገብተዋል። የጣሊያን ሪፐብሊክ ጠቅላይ ሚኒስትርና የሚኒስቴሮች ምክር ቤት ፕሬዝዳንት ጆርጂያ ማሎኒን፣ የተባበሩት መንግስታት ምክትል ዋና ጸሐፊ የሆኑትን አሚና ጄ መሐመድ፣ የዓለም የምግብና የእርሻ ድርጅት ፋኦ ዋና ዳይሬክተር ኩ ዶንግዩ፣ የዓለም አቀፍ የግብርና ልማት ፈንድ ፕሬዝዳንት አልቫሮ ላሪዮ፣ የተባበሩት መንግስታት ረዳት ዋና ጸሐፊ እና የዩኤንዲፒ የአፍሪካ ቀጠና ዳይሬክተር አሁና ኢዚያኮንዋ፣ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ፣ የኬንያው ፕሬዝዳንት ዊሊያም ሩቶ እና ሌሎች በምክትል ፕሬዝዳንት ማዕረግ ያሉ የሀገራት ተወካዮችና መሪዎች እንዲሁም ከፍተኛ ሚኒስትሮች አዲስ አበባ ገብተዋል። ከዚሁ ጉባኤ ጋር ለተያያዘ ወደ አዲስ አበባ የመጡ የተቋማት ኃላፊዎችንና መሪዎችን ጠቅላይ ሚኒስትር ዶክተር አብይ አህመድ ተቀብለው አነጋግረዋል። ጠቅላይ ሚኒስትሩ የጣሊያን ጠቅላይ ሚኒስትር፣ የሶማሊያውን ፕሬዝዳንት፣ የተመድ ምክትል ዋና ጸሐፊ፣ የፋኦ ዋና ዳይሬክተር፣ የኢፋድ ፕሬዝዳንት፣ የተመድ ረዳት ዋና ጸሐፊ እና የዩኤንዲፒ የአፍሪካ ቀጠና ዳይሬክተርን ተቀብለው አነጋግረዋል። ውድ ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በሌሎች አዳዲስና ተአማኒ መረጃዎች እስከምንገናኝ ድረስ ቻናሉን subscribe እንድታደርጉ በአክብሮት እንጋብዛለን። ሰላማችሁ ይብዛ።